ጤና ይስጥልን የኢትዮ ቲዩብ ተከታታዮች፣ ዛሬ ስለ እንቅልፍ ማጣት ችግር እና ባህላዊ መድኃኒቱን ወይም መፍትሄውን እነግራችኋለሁ። ተከታተሉኝ። Share፣ subscribe ማድረጉንም አትርሱ። ወደ ቪዲዮ እንሂድ። ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል። በቅድሚያ ስለ እንቅልፍ ማጣት ችግር አንዳንድ ነገሮችን ላውራችሁ። የእንቅልፍ ማጣት ማለት አንድ ሰው በቂ እንቅልፍ የመተኛት እድሉ እያለው ተከታታይነት ያለው የእንቅልፍ መያዝ ችግር ካጋጠመው ወይም እንቅልፍ ከያዘው በኋላ እንቅልፍ ሳይጨርስ በመሃል ነቅቶ ተመልሶ እንቅልፍ አልወስድም ካለው የእንቅልፍ ማጣት ችግር እንለዋለን። የእንቅልፍ ማጣት ችግር ሲገጥመን እንቅልፍ ሳይጨርሱ ስለሚነቁ በሚቀጥለው ቀን ስራን በአግባቡ ለማከናወን ይቸግራሉ። የእንቅልፍ ማጣት ኃይልን ከመቀነስ ባሻገር በጤና፣ በስራ አፈጻጸም፣ በአኗኗር ዘይቤ ላይ ጫና ያሳድራል ማለት ነው። ምን ያህል እንቅልፍ ሰዓታት ለአንድ ሰው ያስፈልጋል የሚለው ከሰው ሰው የሚለያይ ቢሆንም ብዙዎች በአዋቂነት እድሜያቸው ያሉ ሰዎች በቀን ከ7 እስከ 8 የእንቅልፍ ሰዓታት ይፈልጋሉ። ብዙዎች የእንቅልፍ ማጣት በሕይወት ዘመናቸው በሆነ ጊዜ ሊያጋጥማቸው የሚችል ሲሆን ለተወሰኑ ሰዎች ላይ ደግሞ ለረጅም ጊዜ የቆየ ችግር ሊያጋጥማቸው ይችላል። የእንቅልፍ ማጣት ችግር በራሱ ያለው ችግር ሊሆን ይችላል፣ አሊያም ከሌላ ህመም ጋር ተያይዞ የሚመጣ ሊሆንም ይችላል ማለት ነው። የእንቅልፍ ማጣት ችግር ምልክቶች፦ ማታ ማታ እንቅልፍ መውሰድ አለመቻል፣ እንቅልፍ ከወሰድን በኋላ ከእንቅልፍ መንቃት፣ መንቃት ካለብን ሰዓት በፊት ከእንቅልፍ ቀድሞ መንቃት፣ ከእንቅልፍ በኋላ በበቂ መጠን ያለማረፍ ስሜት መሰማት፣ ቀን ቀን የመደካከም ወይም የእንቅልፍ እንቅልፍ የማለት ስሜት መኖር፣ የመጨነቅ፣ የመደበት እና የመቅበጥበጥ ስሜት መኖር፣ የአደጋ ወይም ስህተት መብዛት፣ የመወጠር ስሜት ያለው የራስ ምታት መኖር፣ በጨጓራ በአንጀት ላይ ምቾት ያለ መሰማት፣ እነዚህ የእንቅልፍ ማጣት ምልክቶች ናቸው። የእንቅልፍ ችግር ያለበት ሰው እንቅልፍ ለመተኛት አልጋ ላይ ከወጣ በኋላ እንቅልፍ እስኪወስደው 30 ደቂቃ በላይ የሚጠብቅ ከሆነ፣ በቀን ከ6 ሰዓት እና ከዛ በታች ብቻ እንቅልፍ የሚወስደው ከሆነ፣ በተጨማሪም ይህ ሁኔታ በሳምንት ለ3 ምሽቶች እና ከዛ በላይ እንዲሁም ከአንድ ወር እና ከዛ በላይ ጠለቅ ከቀጠለ የእንቅልፍ ማጣት ችግር አለው እንላለን። የእንቅልፍ ማጣት ችግር ምክንያቶችን አሁን ደግሞ ልንገራችሁ። አይነ ጥላ፣ የክፉ ዛር መንፈስ፣ መተት፣ ጭንቀት፣ ፍራቻ፣ ድብርት፣ የጤና ችግር እነዚህ ናቸው ማለት ነው። አሁን ደግሞ የባህላዊ መድኃኒቱን አዘገጃጀት ልንገራችሁ። ይቅርታ ከጀርባ ላይ ጫጫታ አለ። የሚያስፈልጉ እጽዋቶች አንደኛ የቁራ ሐሺሽ ወይም የቁራ ሀረግ የሚባለው ማለት ነው። ፎቶ ላይ ማየት ትችላላችሁ። ሁለተኛ ጥቁር አዝሙድ ፍሬ፣ ሶስተኛ የአጋም ስር፣ አራተኛ ነጭ ሽንኩርት ናቸው። ፎቶ ላይ እዩ ወይም ቪዲዮ ላይ እዩ። የቁራ ሀረግ የተባለው እጽዋት በአብዛኛው በወይነ ደጋ በቆላማ ቦታ የሚገኝ ሲሆን በደጋማው ቦታ አልፎም አልፎም ይገኛል። እጽዋቱ ቀጠን ያለ ሀረግ ከዛፍ ዛፍ የሚንጠለጠልና ስሩ ነጭ ቀለም ያለው ወፍራምና ረጃጅም ነው። ይህ እጽዋት አጋንንት፣ የዛር፣ የዛር ውላጅ፣ ጂኒ፣ የአይነ ጥላ፣ የቁራኛ መንፈስ ማስለቀቂያ ማባረሪያ ነው። እጽዋቱ በተፈጥሮ የመናፍስት ጸር ነው። መናፍስት አይቋቋሙትም። ነገር ግን ከእውቅና አንጻር ተጠቃሚው እምብዛም ነው። ከዚህ በተረፈ እጽዋቱ የተለያዩ መድኃኒቶች ቅመማ ላይ ይውላል ማለት ነው። ይህ የቁራ ሐሺሽ ወይም የቁራ ሀረግ የሚባለው። አሁን ደግሞ አዘገጃጀቱ ልንገራችሁ። የቁራ ሀረጉን ስር ቢቻል ማክሰኞ ቀን ነቅሎ ቀጥቅጦ አድርቆ፣ የአጋም ስሩን ነቅሎ እሱንም እንደዚሁ ቀጥቅጦና አድርቆ፣ ነጭ ሽንኩርቱን ቀጥቅጦ ቀላቅሎ ማድረግ፣ የጥቁር አዝሙዱን ፍሬ በመጨመር ሁሉንም በአንድ አቀላቅሎ አንዳንድ የስኳር ማንኪያ ከ7 እስከ 14 ቀን እየታጠኑ ቢተኙ የሚያሰቃየውት ቁራኛ ከነጭራሹ ዳብዛው ይጠፋል። መልካም እንቅልፍም ይተኛሉ። በዚህ ችግር የተሰቃያችሁ ተጠቅማችሁ መዳንና እውነታውን ማሳየት ትችላላችሁ። በዚህ ችግር የሚሰቃዩ ወገኖች ይደርስ ዘንድ share ም ማድረጋችሁን አትርሱ። መልካም ጊዜ። በሌላ ቪዲዮ እንገናኛለን።